ክቡራትና ክቡራን፣ ስለ መወዳችን አስተያየት መስጠት ከፈለጋችሁ 9282 ላይ text ማድረግ ትችላላችሁ። እሁድ ከሰዓታችሁ ከኛ ጋር ቆንጆ እንደሆነ ተስፋ እናደርጋለን ተመልካቾቻችን። አሁን ደግሞ ሰዓቱ የእንግዳ ሰዓት ነው። በእንግዳ ሰዓታችን ወጣቶችን፣ የፈጠራ ስራ ያላቸውን እንዲሁም በተለያየ የስራ ዘርፍ ላይ ያሉ ሰዎችን እንግዳ አድርገን እንደምናቀርብ ይታመናል። በዛሬው የእንግዳ ሰዓታችን ደግሞ አንድ የፈጠራ ባለሙያ ስቱዲዮ ጋብዘናል። ምንድን ነው ያለው የሚለውን ከባልደረባዬ ፈቲያ ተማም ጋር ቆይታ ሲያደርጉ የምንረዳ ይሆናል። መልካም የእንግዳ ሰዓት እንዲሆንላችሁ እመኛለሁ። እኔም ተመልሼ እመጣለሁ። መልካም ቆይታ።
ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛ ላይ ነው ያላችሁት። የተለያዩ ስብዕናዎችንና የሀሳብ ባለቤቶችን የምናስተዋውቅበት የእንግዳ ሰዓታችን ላይ ነው የምንገኘው። ከእንግዳችን ጋር ቆንጆ ቆይታ ይኖረናል። እናንተም አብራችሁን ቆዩ። ጥሪዬን አክብረህ ስለመጣ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ። አመሰግናለሁ።
እንዴት ነህ? ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
አልሐምዱሊላህ። ማን ነው የሚለውን በመታወቅ እንጀምር። ራስህን አስተዋውቀን ወደኋላ መለስ ብለህ ትውልድና እድገትህን የተወለድክበትን አካባቢ መለስ ብለህ አስቃኘን።
እሺ፣ ስሜ ሺሃብ ሱሌማን ይባላል። የተወለድኩት አሊ ባሌ የሚባል ከተማ ነው። ያደግኩት ዶዶላ የሚባል ምዕራብ አርሲ አካባቢ የሚገኝ ከተማ ነው። እስከ 12 እዛ ነው የተማርኩት። ከዛ በኋላ ዩኒቨርሲቲ እዚህ አዲስ አበባ join አረኩ፣ 4 ኪሎ በ computer science። ስራም ኩና አሁን ስራ እየሰራሁ ይገኛለሁ።
Okay። የምናውቀው በፈጠራ ውጤትህ ነው። የተለያዩ መኪናን ጨምሮ የተለያዩ የፈጠራ ውጤቶችን ስታስተዋውቀን ነው የምናውቅህና ልጅነትህ ጋር ወሰድ አድርገንና ያ ክህሎት ውስጥህ እንዳለ ያወክበትን አጋጣሚ፣ በተለይ ደግሞ ነገሮችን ይሄ እየገጣጠምክ እየሰራህ የሆኑ የሆኑ ነገሮችን ለመፍጠር የሞከርክበትን አጋጣሚ ያን ትንሹን ሻሀብ አስታውሰን እስቲ።
የፈጠራ ስራ የጀመርኩት በዚህ እድሜ ነው ማለት ይከብደኛል። ግን በህፃንነት የመጀመሪያ ሬዲዮ የሰራሁት አለ 10 አመት ሆኜ።
ሬዲዮ?
አዎ፣ ትንሽ የተሰባበረ ሬዲዮ ነበርና እኛ ቤት ሬዲዮዎች ብዙ አሉ፣ ይሰባበራሉ ብዙ ጊዜ፣ እኛም ስለምናበላሽ ለማስተካከልም።
ሆን ብለህ ታበላሽ ነበር እንደውም አይደል?
ሆን ብዬ ባይሆንም ብዙ ጊዜ ያው ይበላሻል። ብዙ ልጆች ምናምን ይነካካሉ እና ብዙ ነን ቤት ውስጥ። ያንን ሬዲዮ የተበላሸውን ወስጄ body ምናምን ተሰባብሮ ነበርና ያንን አካባቢ በሚገኘው እንጨት ወስጄ ከእንደገና body ሰርቼለት ከዛ ገጣጥሜ rebrand አድርጌ ይጠቀመው ነበር።
ሰራ?
አዎ፣ ሰርቶልኝ።
በደንብ ስርጭት ጀምሮ ምናምን።
አዎ፣ በጣም ቆንጆ ነበር። እንደውም በመልክም ያንን የሰራሁት። ከዛ በኋላ ቤት ውስጥ እናቴም አባቴም ያዩኝ ነበር ብዙ ነገሮች እንደዛ ሲሰራ፣ ከሬዲዮ ውስጥ የሚወጣ ድናሞ፣ ትናንሽ መኪና ምናምን ነገር ሰራ እና እነሱ ያበረታቱኝ ነበር። በጣም ትልቅ ነገር ትሰራለህ። እኔ ግን እንደ ጨዋታ ነው ለእኔ፣ እንደ ማንኛውም ሕፃን ማለት ነው። በዲናሞ በሬዲዮ ባገኘው ነገር እጫወት ነበር እና ከዛ በኋላ ትምህርት ቤት ገባው። ውስጥ ሬዲዮ የሰራሁት አራተኛ ሶስተኛ ክፍል አካባቢ ይመስለኛል፣ አላስታውስም exactly። ከዛ አምስተኛ ክፍል ከገባ በኋላ ግን አስተማሪ assignment ሰጠን፣ የምትችሉትን ነገር ሰርታችሁ አምጡ ብሎን፣ ከዛ እኔ ስቶቭ ነበር የሰራሁት። ከዛ በኋላ ትምህርት ቤትም ደረሰ ማለት ነው። አስተማሪዎች በጣም ወደዱ ያንን innovation፣ ተማሪዎችም ወዶት ነበር። ከዛ ቤት ስገባ ቤት ያበረታቱኛል። ትምህርት ቤትም ስሄድ አስተማሪዎችም አብሮ የሚማሩ ተማሪዎችም ያበረታቱኝ ነበር።
አንተ እድለኛ ሆነህ ተሳክቶልህ ቤተሰቦችህንም መምህራኖችንም አካባቢ ላይ ያሉ ሰዎችን ማሳመን ችለሃል። አብዛኞቹ ህጻናት መነሻቸውን ሲናገሩ ወይ ደግሞ በቅርበትም የምናውቃቸው ልጆች ቤት ውስጥ የሆነ የሆነ ነገር ሲሞክሩ ቤት አታበላሹ፣ ይሄን ኮተት ዞር አድርጉ ከመባል ነው የሚጀምሩት። በ negative comment ነው የሚሰጣቸው ሁልጊዜና የአንተ ቤተሰቦች እንደው አንተ ተሳክቶልህ ስላገኙ ደግፈውሃል፣ አግዘውሃል። ምናልባት ቤተሰቦች በኔጌቲቭም በፖዚቲቭም በኩል የሚነሱ ናቸው። ልጆችን ከማገዝም ደግሞ ይሄ ሀሳባቸውን ደግሞ ቀጭተውም ደግሞ ከማስቀረትም አንጻር በሁለቱም side ይነሳሉና ምናልባት ቤተሰቦች እገዛቸው ቀላል አይደለም። አንተ አቅም በሌለህ ሰዓት ነገሮችን ገዝተው ማምጣት፣ ያላቸውን ከማቅረብ አንጻር ብዙ ያገዙህ ነገር እንዳለ እንዲሁ ተስፋ አድርጋለሁ። ሌሎች ቤተሰቦች ይህም ፕሮግራም ይከታተላሉ። ልጆቻቸው still ቤት ውስጥ የሚያዩቸው ልጆች ይኖራሉ። የሆነ የሆነ ነገር እንትን ሲሉ፣ ገመድ ሲጎትቱ፣ የሆነ ነገሮችን ፈተው የውስጡን እቃ ሲበትኑ ምናምን እና ምንድን ነው ማድረግ ያለባቸው እነዛ ልጆች? የሆነ የታያቸው ነገር አለ ብለህ ነው የምታስበው? የሆነ dream ያደረጉት ነገር አለ፣ ህልም አላቸው። ያንን ከማሳካት አንጻር እንዴት ነው ማገዝ ያለባቸው ቤተሰቦች?
እኔ ሁሉም ሰው የራሱ የሆነ ተሰጥኦ አለው ብዬ ነው የማምነው እና ብዙ ጊዜ እንደዛ አይነት ችግሮች የሚፈጠሩት የእኛ ቤተሰቦች የሆነ የሚመኙት ነገር አለ እና የልጄ ዶክተር እንደነሱ እንደነ እከሌ ይባላል ወይ ደግሞ ልጄ ዶክተር ቢሆንልኝ፣ ኢንጂነር ቢሆንልኝ ብሎ ነው እና የሚመኙት።
እንድንሆን የሚፈልጉት ነገር አለ።
ያንን ምኞት ልጆቻቸው እንዲያሳኩላቸው ይፈልጋሉ። ያ ነገር መጥፎም አይደለም፣ ግን ሁሉም ሰው የራሱ ነገር አለው ብዬ ነው የማምነው የሚወደው ነገር እና በዛ ብናበረታታ የተሻለ ነው ውጤቱ ብዬ ነው የማስበው። እኛ የምንፈልገውን ዶክተር ከሚሆንልን እሱ የሚፈልገው ኢንጂነሩ የተሻለ ነው የሚሆነው። ለምን እየወደደ ነው የሚሰራው እና ያንን ነገር ማንም አዞትም ለገንዘብም ለምንም አይደለም የሚሰራው፣ ለ passion ኑ ነው የሚሰራው። ውጤቱ ከፍ ያለ ነው ብዬ ነው የማምነው እና ቤታችን ውስጥ ስዕል የሚወዱ ልጆች ነበሩ። እኔም አውቃቸውም እነሱ አሁን በዘርፋቸው ትላልቅ አርክቴክት የሚሆኑ እንደዛ ናቸው እና የሆነ ነገር መገጣጠም ሊሆን ይችላል፣ even ጨዋታም ሊሆን ይችላል እና ያ ጨዋታውን ዓለም ላይ አሉ ብዙ ኳስም የተለያዩ ነገር ሊሆን ይችላል። በዛ ልጆችን ብናበረታታቸው ለሀገርም ለእኛም ከፍ ያለ ውጤት ያመጣሉ ብዬ አምናለሁ።
ስለዚህ ከመጀመሪያውም የእናንተ ቤተሰብ የልጆችን ፍላጎትና ተሰጥኦ አምኖ ማገዝ ላይ ያለ ስለሆነ ሁላችሁም በነበራችሁ ተሰጥኦ ቀጥላችኋል። ስለዚህ የልጆችን ምርጫ ለልጆች መተው የሚለው ያስኬዳል። ደስ ይላል። ወደ ስራው ገባህ፣ ጀመርክ። ከዛች ከመጀመሪያው ሬዲዮ ጀምሮ የፈጠራ ስራዎችን እየሞካከርክ አሁን ያለህበት ደረጃ ላይ ደርሳል። አሁን ያለነው ላይ ከመምጣታችን በፊት መንገዱ አልጋ ባልጋ ነበር? የማህበረሰቡ አቀባበል እንደ ቤተሰቦች ደስተኛ ነበረ? ማህበረሰቡ ይዘህ የቀረብከው ነገር ላይ አቀባበሉ፣ አስተያየቱ ምን ይመስል ነበር?
መጀመሪያ አካባቢ almost እስከ 17 ዓመቴ ፈጠራ ብቻ ሲሰራ ነበር። ያንን ሁሉም ሰው ወዶታል፣ ተቀብሎታል፣ አስተማሪዎችም ቤተሰቦችም። ከዛ በኋላ ግን እስካሁን የሰሯቸውን ወደ ገበያ መውጣት አለበት፣ ካልሆነ just ፈጠራ ነውና የኔን አላማም አያሳካም። ወደ ገበያ ለመውጣት ብዙ product ኦች ነበሩና እስከ 17 ዓመት የሰሯቸው stove፣ oven፣ በርን በ password መዝጋትና መክፈት፣ ሬዲዮዎች፣ ስልኮችም ነበሩ እና ከዛ ውስጥ መርጬ መጀመሪያ ላይ ያዝኩት ስልክ ነበር፣ ስማርትፎን። የዛን early ነበር እና ሀገራችን ውስጥ እንዳሁን ሁሉም ሰው አይደለም የሚጠቀመው። ግን ለምን made in Ethiopia የሚል የራሳችን ስልክ ዲዛይን አድርገን እስካሁን አሁን የምንጠቀመው አይነት smart ብዙም ባይሆንም የሚል ነበር እና ያንን እሁን ለማድረግ ብዙ ነበር ያለፋኝ። ለምን ፈጠራ simple ነው። Just ቤታችን ውስጥ የሆነ ነገር እንሰራለን። ወደ ኢንዱስትሪ ወደ commercialize እናስገባ ስንል ባጀት ይፈልጋል፣ ብዙ ፋይናንስ ይፈልጋል እና ልክ በአፋቸው support እንደሚያደርጉ ገንዘብ አውጥቶ support የሚያደርግ ከአቅምም አንጻር ነው እና አብዛኛው ሰው ያንን afford አያደርግም support ማድረግ። የሚችሉት ደግሞ ብዙም አይተማመኑበትም። ስላልወደዱት idea ሳይሆን
ይሰራል አይሰራም ብለው ጥርጣሬ ውስጥ ይገባሉ።
እንደዛም ከዛ በኋላ ኪሳራም ያጋጥማል። ለምን ከቻይና አላመጣም ይላል ስልክ እስከሆነ ድረስ።
እዚህ ከምታገል
አዎ፣ እነሱ አሁን አቅም አላቸው፣ የሰለጠኑ ብዙ አመት experience አላቸው። አንተ ገና ልጅ ነህ፣ አሁን ገና እየገባህ ነው። ስለዚህ ያከስረኛል ገንዘብ ነውና ሰው 0.01 እንኳን risk ካለው ደፍሮ አይገባበትም። ያ ብዙ አመት ነው almost እንደ challenge። ከዛ በኋላ ከትንሹ ነው የጀመርኩት። Almost እስካሁን ያንን ነገር achieve አላረኩም እና
ከአቡ ሀኒፋ ጋር ስታሽከረክሯት የመጀመሪያ መኪናህን ተቀርጻችሁ ነበረ እና እሷን አድርሰናል ለተመልካች። በእኛው production ነው እንትን ያለችው የተዋወቀችው እና ከዛ በፊትም ከዛ በኋላም እንደዚህ አገልግሎት ላይ የዋሉ ፈጠራ ስራዎችህን እስኪ አስተዋውቀኝ።
መጀመሪያ አንድ ብሎ ወደ አገልግሎት ላይ የዋሉት 2019 ላይ የጀመርኩት የ software company ነበር እና ከዛ በፊት እሱም ወደ ገበያ ለማዋል ብዙ ለፍተን ነበር። ግን ኮቪድ መጣ። ልክ ኮቪድ ሲመጣ ደግሞ ሰው ሶፍትዌር መቀበል ጀመረ። ኢትዮጵያ ውስጥ በተለይ ትምህርት ቤቶች የሉም፣ መስሪያ ቤቶች ተዘግቶ ነበር እና ይህን ሁሉ manage ማድረግ የሚችሉት physically እዛ ስለማይገኙ በሶፍትዌር ነው እና ብዙ ሶፍትዌሮችን ሽጠን ነበር ለኮሌጆችም፣ ለትምህርት ቤቶችም፣ ለመስሪያ ቤቶችም ቤታቸው ሆኖ manage እንዲያደርጉ። ያ እንደ አንድ success ነው እና ከዛ success ተነስቼ ነው ታይተን የሚባል መኪና almost በሚመ በጣም ታዋውቃለች። ያንን መኪና የሰራሁት ከዛ በዛ መኪና ብዙ ተቀባይነት አግኝቻለሁ። በተለይ አዲስ አበባ ላይ ያሉ የትራፊክ ችግር ይፈታል፣ የስራ አጥነት ችግር ይፈታል። ከባንክ ጋር ማመቻችተን በትንሽ ገንዘብ ወስዶ ሰርቶ እንዲከፍሉ ለማመቻቸት ነው። ከዛ መጀመሪያ በ engine ነበር፣ በጋዝ engine ነበር የሰራነው እና ከዛ በኋላ ወደ ኤሌክትሪክ ነው ያሳደግነው። ለምን የ fuel cost በጣም ብዙ ነው። ኢትዮጵያ በጣም ብዙ ዶላር ነው እና ቤንዚን ላይ አፍሳ import የምታደርገው፣ ይህንንም ለማስቀረት ትራንስፖርቱ ውድ የሚሆነው ያው የነዳጁ cost ስለሚጨመርበት ነው። ይህ መኪና ይሄን የላትም፣ ብዙ advantage አላት። Locally ም ስለሰራን ዋጋውን በጣም cheap ነው እና በዚህ በዚህ ምክንያት ያ ፕሮጀክት ሊሳካ ችለዋል።
ምን ላይ ናት አሁን ታይታን?
አሁን almost ወደ production ገብተናል።
ምርት ጀምራችኋል?
በቅርቡ በብዛት እናቀርባለን።
ለገበያ ይቀርባል።
አዎ።
Okay። በጣም በቅርቡ ነው ወይስ ቆየ?
በጣም በቅርቡ።
ጥሩ። ከሱ በኋላ ሞተር ሳይክልም ሰርተህ ነበረ። ስለ እሱ እስኪ ንገረን።
Almost ወደ automotive industry ከገባ በኋላ መኪናም አሉ፣ የቤት መኪና አለ፣ ታይታን አለ። ከዛ በኋላ ሞቶ ሳይክል ከሶስቱም ቀድሞ የወጣበት almost እሱ ከ cost ም ከ product ም ምንም አንጻር ትንሽ ናት። በ size ም ሁለት ሰው መያዝ የሚችል የኤሌክትሪክ ሞቶ ሳይክል አንዳንድ ብዙ part ኦችን ከውጭ ነው ያመጣነው። እዚህ የሚመረቱትም እዚሁ አምርተናል። አዲስ አበባ ላይ ሞቶ ሳይክል በጣም ያስፈልጋል። በተለይ በጣም ብዙ የ online shopping የ delivery company ዎች አሉ እና
በስፋት እየተለመደ ስለመጣ የ delivery ስራ።
ትክክል። አዎ። ግን የሞቶ ሳይክል እጥረት አለ። አብዛኛው በ normal ሳይክል ጉልበት ይፈልጋል፣ ቶሎ የፈለግንበት ቦታ አያደርስም። በተለይ ለምግብ ረጅም መንገድ ከሆነ ምግቡ ራሱ ይቀዘቅዛል እና የጋዝ ደግሞ አይቻልም እንደ የ regulation ም ከዛም cost ኡም በጣም ውድ ነው የ fuel cost። እኛ እንደ advantage ይዘን እነዚህን ነገር ኤሌክትሪክ ሞቶ ሳይክል ይዘን ቀረብን። ከዛ customer ኦች በጣም ወዶ ነበር።
ምላሹ ምን ይመስላል? እየገዙት እየተጠቀሙት ካሉት ሰዎች የሰማኸው አስተያየት ምንድን ነው?
እስካሁን positive አስተያየቶችን ብቻ ነው የሰማነው። በጣም ወዶታል። አንደኛ የነዳጅ cost ቀንሶልናል ነው፣ ምንም ወጪ የለባቸውም። ቤታቸው ማታ ቻርጅ ያደርጋሉ። ከዛ ለ3 ቀን ለ4 ቀን ይጠቀማሉ። ጉልበትም በጣም አላት። ይህን በጣም ወዶታል። ውበትም አላት። ከዛኛው ሞቶ ድምጽ የላትም። በፍጥነት ነው የምትሄደው። ምንም ከዛ ያጡት ነገር የለም። እንደ
መለዋወጫ አቅርቦት አለ በስፋት?
አለ። አዎ። ግን ይሄም ብዙም አያስፈልግም፣ እንደዛኛው አይደለም። አሁን ያ ታንከር ብዙ ነገሮች አሏቸው በጋዝ የሚሰሩ። ይሄ ባትሪና ሞተር ብቻ ነው ያለው። ከዛ body ነው። በጣም ቀላል ነች። እንደዛ መለዋወጫ አያስፈልጋቸውም። ባትሪ ብቻ በ4 አመት በ5 አመት ሊያስፈልጋቸው ይችላል ወደፊት።
ቻርጅ ማድረጊያቸው አይበላሽም እንደ ስልክ?
አይ ብዙም አይበላሽም። የስልክ ትናንሽ ስለሆነ ነው፣ ሰፋ ያለ ስለሆነ ገመድ ከተበጠሰባቸው
መልሶ መጠገን ይቻላል።
አዎ፣ መልሶ መጠገን ይቻላል።
አለው የራሱ ጋራዥ የራሱ?
አዎ፣ አዲስ አበባ ላይ አለን፣ ሰሚት አካባቢ። ክፍለ ሀገሮች ላይ ደግሞ ሁሉም ክልል ላይ አለን።
የት የት ያለ ክፍለ ሀገር ነው?
አለ ሁሉም ቦታ፣ ኦሮሚያ ላይ አለ፣ ትግራይ ላይ አለ፣ ድሬዳዋ አለ፣ ሀረር አለ፣ ጅጅጋ አለ። ደቡብ ክልል ብዙ ቦታ ነው ያለን።
በሁሉም የክልል ከተሞች የሻህ ሞተር እየተነዳች ነው ያለችው፣ አገልግሎት እየሰጠች ማህበረሰቡን እያገለገለች ነው ያለችው። ምን ይሰማሃል ከነበረ ህልም ጋር አሁን ያለህበትን ታወዳድረው ምንድን ነው የሚሰማ?
አንደኛ አልሐምዱሊላህ ደስ ይለኛል። ለምን በህፃንነት የኔም product እኔ የሰየምኩትና እኛ የፈጠርነው product ሰው ሲጠቀም ማየት ነበር የኔ ህልምና ብዙ ነበሩ product ኦቹ። አሁን የሞተር ሳይክሉ ተሳክቷል። ብዙ ቦታ መንገድ ላይ እኔ እየነዳው ሲሄድ ሰው የኔ ሞተር እየተጠቀመ ሲያልፍ ደስ ይላል። ወደፊት ደግሞ ብዙ ከኔ እንደሚጠበቅ የጀመርኳቸው ስልኮችም፣ ኮምፒውተርም፣ የቤት መኪናም made in Ethiopia የሚል የእኛም brand እንዲጠቀሙ ተስፋ አደርጋለሁ። ኢንሻላህ ይሳካል ብዬ አምናለሁ።
ደስ ይላል። እንደምናውቃቸው ትልልቅ የመኪና brand ኦች made in Ethiopia ብለን በአንተ brand ደግሞ እንንፈላሰሳለን።
ኢንሻላህ።
ደስ ይላል። አሪፍ ነው። ወጣቶች ታዳጊዎች አሉ፣ በአንተ እድሜ ያሉ፣ አንተን የሚመለከቱ፣ አንተን አርአያ የሚያደርጉ፣ ምናልባት የአንተ አርአያ የነበሩ ሰዎች ካሉ ከነሱ ምን ወሰድክ? ከአንተ ደግሞ ምን ቢወስዱ ደግሞ ትመክራለህ? ከመቀዛቀዝ ውስጥ ከተስፋ መቁረጥ ውስጥ የምንወጣባቸውን አጋጣሚዎች ማሳየት አይደል ያለብን ለተመልካቾቻችን? ምን ይውሰዱ ከአንተ፣ ምን ይማሩ?
መጀመሪያ ላይ እነሱም እንደሚያውቁት እዚህ ኢንዱስትሪ ውስጥ ያለው ሰው በጣም ከባዱ ኢንዱስትሪ የሚባለው innovation ኢንዱስትሪ ነው እና ብዙ challenge አለው። ከፋይናንስም ከ product ም ከሀሳብም ሀሳብም ወደ መሬት ከማውረድ ብዙ challenge አለው እና ይሄም አንደኛ በጽናት ብቻ ነው የምታለፈው ብዬ አስባለሁ።
ረጅም ጊዜ ይወስዳል። ቶሎ የሚሳካ አይደለም። ልስራው ብለህ እንደሰራህ የምትገባበት አይደለም። ረጅም ጊዜ ይወስዳል። ትዕግስት ይወስዳል። በጣም ጽኑ መሆንን ይፈልጋል። ከዛ ደግሞ ትምህርት አለ። ከትምህርት ጋር ጎን ለጎን ማካሄድ አለ። ሌሎችም commitment ኦች ይኖራሉ። ከእነሱ ጋር ማስታረቅ እንዴት አድርገህ ዘለከው የሚለውን በደንብ ንገረኝ።
መጀመሪያ እኔ አንድን ነገር ብቻ ይዤ አይደለም የተነሳሁት። መጀመሪያ ሬዲዮ ያ ካልተሳካ አላልኩም። ስቶቭም ሲጀምር፣ መኪናም ሲጀምር ወደ ሞተርም፣ ለምን አንዳንድ ነገሮችን ጊዜ ራሱ shift የሚያደርጉ ነገሮች አሉ እና አንድን ነገር ብቻ አይደለም ከጊዜ ጋር። ለምን አሁን ለምሳሌ የኮቪድ ጊዜ ሶፍትዌር አይደለ የሰራ ነው አስፈላጊ ስለሆነ ነው። እና አንደኛ ይህን ችግር መውጣት የምንችልበት ወይ አሁን ምንድን ነው ማህበረሰቡ ውስጥ ያለው ችግር፣ እሱ ላይ ትኩረት አድርገን ያንን
ወቅቱ የሚፈልገውን ነገር ትኩረት አድርጎ ማየት፣
ያ ደግሞ risk ኡን በጣም ይቀንስልናል። የማይፈልጉትን ነገር እኮ ሰው በቀላሉ አይገዛም ስለወደደ ብቻ፣ ግን የሚያስፈልጋቸው ነገር ከሆነ በቀላሉ ይገዛሉ እና time ኡ ማሳጠር ይቻላል በዛ። ከዛ የእኛን dream ከዛ ላይ በምናገኘው እውቅና ስምና ገንዘብ ያንን ነገር መገንባት እንችላለን ብዬ ነው የማምነው። እና ይህንን ነገር እኔ ከኔ በፊት የነበሩ በጣም ብዙ አሉ። አሁን እነ ስቲቭ ጆብስ አፕልን የመሰረቱ፣ ሌሎች ሳምሰንግም አሉ፣ ጎግል፣ ትላልቅ ዓለም ላይ ያሉ ኩባንያዎችንም ብናያቸው መጀመሪያ challenge ነበር በጣም ብዙ። ያንን ነገር ለመስራት፣ አሁን የምናውቀውን አይፎን ለመስራት በጣም ብዙ ነገር ሰርተዋል ከዛ በፊት እና ስለ ሞዴሉንና እያሻሻሉ እየቀያየሩ ከጊዜ ጋር እየሄዱ ነውና ለዛ ነው የተሳካላቸው ብዬ ስላመንኩ ነው እኔ እንደዛ ያደረኩት። ለእነሱም ያለኝ መልእክት ይሄ ነው።
ችግሮችን፣ ክፍተቶችን እያየን እነሱን የሚቀርፉ ነገሮች ነው መስራት የሚኖርብን። ጥሩ ነው። ምን እንጠብቅ ወደፊት? ምን አለ እጅህ ላይ? ከዛ በፊት የእውቅና ሽልማት ተሰጥቶሃል። ሳይንስ ሙዚየም የተዘጋጀ አንድ ኤግዚቢሽን ነበረ። እኔም ቦታው ላይ ተገኝቼ የመጎብኘት እድል ነበረኝ እና ስለ እሱ እስኪ ንገረኝ። ምን የሚፈጥረው ነገር አለ? እውቅናዎች እንደዚህ መሰጠታቸው በሀገር አቀፍ ደረጃ ማበረታቻዎች ናቸው። በእርግጥ በተጨማሪ የሚጨምሩልህ ነገሮች ምንድን ናቸው? ምን ተሰማህ?
እኔ በጣም ደስ ብሎኛል። እውቅና በጣም ጥቅም አለው፣ በጣም ከምናስበው በላይ። በተለይ አንድ ለጀማሪ innovator ኦች እውቅና ሲሰጣቸው አንደኛ እሱ ራሱ ያንን ነገር ትክክለኛ መንገድ ላይ እንዳለ ይረዳል፣ ተስፋ እንዳይቆርጥ ያደርጋል። የማህበረሰቡም ያንን ነገር support እንዲያደርጉ ያደርጋል። ትላልቅ እውቅና ለአንድ ሰው ሲሰጥ እኛም ያንን ነገር እንደግፋለን። ብዙ ጊዜ የሰው ልጅ ተፈጥሮ crowd ን አይደለ follow የሚያደርገው? ያ award ኦች ደግሞ ከብዙ ቦታ ብዙ ድጋፎችን እንዲያገኙ ያደርጋቸዋል ብዬ አስባለሁ። እና እኔ የባለፈው award ንም ከዚህ በፊትንም ብዙ award ኦችን ወስጃለሁ። እንደውም እንደ ትልቅ factor የሚይዛቸው 2019 ላይ ልክ ጠቅላይ ሚኒስትሩ ስልጣን እንደያዙ መጀመሪያ አካባቢ ተሰጥቶን ነበር። ያንን award የወሰዱ አሁን ተመልሰን ጥናት ብናደርጋቸው አብዛኛው ሰዎች የተሳካ መንገድ ላይ ነው ያላቸው። እኔም አሁን ጓደኛ የሚዘዲንም አዎ ብዙ አሉ team ኦች። ያ ሁሉ team ኦች አሁን almost ወደ success የተቃረቡ የነሱ product market ላይ ያሉ ናቸውና almost በጠቅላይ ሚኒስቴር ተሸለመ ሲባል ማህበረሰቡም product ኡም investor ኡም ጋም ከሄን ተቀባይነት ይኖረዋል። ስለዚህ እንደዚህ አይነት award ኦች ቢበዙ፣ አዲስ አበባ ላይ ያሉ ብቻ አይደለም፣ ክፍለ ሀገር ላይም ያሉ ሁሉም ቢሸለሙ ትልቅ ለውጥ ያመጣል ብዬ አስባለሁ።
ጥሩ። ስለዚህ ህልምህን እንስማ። ወደፊት ምን እንጠብቅ ከሸሀብ? የመጨረሻ መልእክት አድርግልና እንሰናበት።
አሁን ወደፊት የያዝነው የኤሌክትሪክ መኪና ፕሮጀክት ነውና የ public transport ና የግል የኤሌክትሪክ መኪና ነውና የታይተን prototype ኡን እናውቃለን ሁላችንም። እሱን አሁን ኢንሻላ በቅርቡ ይዘን እንመጣለን። ከዛ ደግሞ የቤት መኪና አለ አሁንም ኤሌክትሪክ አሁን እየሰራንበት ያለው እሱን ነው።
ስለ ዋጋቸው መስማት ይቻላል? ማወቅ ይቻላል?
ዋጋቸው product ኡ ከታየ በኋላ ኢንሻላ።
የሚፈጀውን cost ካወቃችሁት በኋላ ነው ዋጋ የምታወጡለት።
እሱ cost ኡ የፈጀውን ይታወቃል። ግን product ኡን ለህዝብ ካሳየንና ከዛ በኋላ ዋጋውን ይውደዱት።
መጀመሪያ ይውደዱት እቃውን። ከወደዱት በኋላ በተባሉት ይገዛሉ ነው። ይሄ ነጋዴ ባህሪ ነው። መጀመሪያ እቃ ነው የምታሳዩት። በደንብ ውስጣቸው እንደገባ ሲታወቅ ያው ከፍሎ መውጣት ብቻ ነው።
እንደዛም አስበን ሳይሆን አንድ ላይ ማሳወቁ ይሻላል ብዬ ነው። እቃው ይሄ ነው፣ ዋጋው ይሄ ነው ተብሎ ዋጋው ከምቀድ።
ጥሩ፣ በጣም ደስ ይላል። በድጋሚ አመሰግናለሁ። ጥሪዬን አክብረህ እዚህ ድረስ ስለመጣህ፣ ደግሞ ልምድህን እንደዚህ ስላካፈልከኝ በጣም አመሰግናለሁ።
በጣም አመሰግናለሁ።
ጥሩ።
ውድና የተከበራችሁ ተመልካቾቻችን፣ መወዳ መዝናኛችን ይቀጥላል። የእንግዳ ሰዓታችንን በዚህ አጠናቀናል። አብራችሁን ቆዩ።